ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዤላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሊዮኔል ስካሎኒ ኮንትራቱን ለማራዘም ተቃርቧል። ሊዮኔል ስካሎኒ ከአርጀንቲና እግር ኳስ ፌዴሬሽን ጋር ያለውን ውል ሊያድስ ተቃርቧል። እንደ ታይክ ስፖርት ዘገባ 2018 ጀምሮ የሀገሩን ብሔራዊ ቡድን እግር ኳስ እየመራ ያለው የ44 ዓመቱ ዋና አሰልጣኝ ከአርጀንቲና ጋር እስከ 2022 መጨረሻ ድረስ ውል አለው። ስካሎኒ በኳታር በሚካሄደው የዓለም ዋንጫ በፊት ኮንትራቱንም ማራዘሙ ተገልጿል። ፊል ፎደን ስለ ኤርሊንግ ሃላንድ ይናገራል። ኤርሊንግ ሃላንድ በጎል ፊት ያስፈራል። ስለ ጎል አግቢነቱ እና ያስቆጠረውን የጎል ብዛት ሁሉም ያውቃል። ነገር ግን ፍጹም የተለየ ሊግ ውስጥ ገብቷል። ስለዚህ ለመላመድ ተጨማሪ ጊዜ ሊፈልግ ይችላል። እርግጠኛ ነኝ ከተላመደ በኋላ እሱን ለማቆም ከባድ ይሆናል። አጉዌሮ ከእሱ ጋር በጣም ተመሳሳይ ነው። እንዳልኩት በጎል ፊት ያስፈራል። ዘንድሮ ለእኛ በጣም አስፈላጊ ተጫዋች ነው ይላል። ባርሴሎና ፕሬዚዳንት ጆዋን ላፖርታ የሜሲ ባለዕዳ እንደሆንኩ ይሰማኛል። የእግር ኳስ ዘመኑን ፍጻሜ በባርሴሎና በስታዲየሙ በታላቅ ጭብጨባ ቢያጠናቅቅ ደስ ይለኛል። እንዲፈጠር ማድረግ የምችል ይመስለኛል። ይህ የእኛ ምኞት ነው። ከሊዮ ጋር ያለኝ ፍላጎት ግልጽ ነው ሲል ተናግረዋል። ኦሎምፒክ ማርሴይ ኑኖ ታቫሬስን ከአርሰናል ጋር ለማስፈረም የወረቀት ስራዎችን አጠናቀዋል። ኑኖ አርብ ጠዋት ማርሴይ ይደርሳል። የሕክምና ምርመራ ያደርጋል። ከዚያም ውል ይፈርማልም ተብለዋል። ውስጡ እስከ ሰኔ 2024 ድረስ ይሸጋገራልም ተብለዋል። ምክንያቱም ይሄ ምንም አይነት የግዢ አማራጭ የለም። ማርሴም ደሞዙን ይሸፍናልም ተብለዋል። ሄክቶር ቤሌሪን ወደ ሪያል ቤቲስ የመመለስ ጉዳይ በተጫዋቹ ትልቅ ደሞዝና ቤቲስ ባለበት የገንዘብ ችግር ምክንያት በጣም ከባድ ነው። ቤለሪን በአርሰናልና በእንግሊዝ ያለው ጊዜ ያበቃለት ይመስላል። ነገር ግን ከጣሊያንና ከስፔን ሌሎች ፈላጊዎች ክለቦች እንዳሉት መረጃዎች ያመላክታሉ። ብራዚላዊ ሃልክ በአንድ ጨዋታ 6 ኪሎ ክብደት ቀነሰ። ሃልክ ከፍላሚንጎ ጋር ጨዋታውን ከማድረጉ በፊት 97 ኪሎ የነበረ ሲሆን ጨዋታውን ሲጠናቀቅ 91 ኪሎ መመዘኑ ታውቋል። አርሰናል እስካሁን አስደሳች በሆነላቸው የክረምት የዝውውር መስኮት ላይ በአምስት ፊርማዎች ብቻ ዝውውሩ እንዲዘጋ አልፈለጉም። ምንም እንኳን ፉላም አሁንም የሌኖን ፉክክር እየመራ ቢሆንም የሌስተሩ አማካኝ ዩሪ ቴሌማንስና በርንድ ሌኖን የሚተካ የቅይር ስምምነት የሚያካትት ድርድር ለማድረግ ፍላጎት አለ። የሄክቶር ቤሌሪን፣ ኒኮላስ ፔፔ፣ ሉካስ ቶሬራ እና ፓብሎ ማሪ ወደፊት ዕጣ ፈንታ በቅርቡ እልባት ያገኝለታል ተብሎም ይጠበቃል። አርሰናል የዊሊያም ሳሊባን በማርሴይ ካሳለፈው አስደናቂ የውሰት ቆይታ በኋላ ሊሸጠውም ሆነ በውሰት መስጠት አይፈልግም እና አዲስ ኮንትራት አስፈርሞ በክለቡ እንዲቆይም ይፈልጋሉ። ቀጣይ የኤምሬትስ ካፕ ሲቪያ ከአርሰናል ሐምሌ 23 2014 ቀኑ 8 ሰዓት ላይ ይደረጋል። ማንቸስተር ዩናይትዶች ሴስኮን ለማስፈረም ላይ ተወያይተዋል። ማንቸስተር ዩናይትድ በስሎቫኒያው አጥቂ ቤንጃሚን ሴስኮ ላይ በውስጥ ተወያይተዋል። ነገር ግን ሳልዝበርጎች ተጫዋቹን መሸጥ ስለማይፈልጉ ዝውውር ውስብስብ ተደርጓል። በማንቸስተር ዩናይትድ አመራሮች ታይተዋል። የሬድቡል ሞዴል ክለቦች ብዙዎቹን ጊዜ ተጫውተዋል። በክለቦቻቸው መካከል ሲያዘዋውሩም ይመለከታል እና ላይፕዚግ ይህንን ተጫዋች ማስፈረም ቢፈልግ ቀላል ይሆንለታል ተብሏልም ተብሏል። ታማኙ የእግር ኳስ ጋዜጠኛ አንዲ ሚተርን ስለ ፍሬንክ ዲዮንግ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር የሰጠው መረጃ፣ ዲዮንግ ማንቸስተር ዩናይትድን ለመቀላቀል እንዳሰበ የሚያሳይ ምንም አይነት መረጃ የለኝም። ለተጫዋቹ በባርሴሎና ደስተኛ ነው፣ ግን ባርሴሎናዎች ተጫዋቹን በመሸጥ ጥሩ ገንዘብ ማግኘት ይፈልጋሉ። በእውነቱ ይህ ዝውውር አሻሚና የተወሳሰበ ሁኔታ ነው። ዲዮንግ ወደ ማን ዩናይትድ የሚያደርገውን ዝውውር አሁንም የመከሰት እድል ያለው ይመስለኛል ይላል። ሮናልዶ አመፀኛ ሊሆን ነው ተባለ። ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ማክሰኞ ዕለት ቢመለስም ቀጣዩ መዳረሻው አትሌቲኮ ማድሪድ እንዲሆን ይፈልጋል። የክርስቲያኖ ወዳጆች ምርጫቸው ወደ ስፔን ተልኮ ከዲያጎ ሲሞኒ ጋር መስራት ነው። የአትሌቲኮ ማድሪድ ፕሬዝዳንት መግለጫው ክርስቲያኖ ሮናልዶ ወደ ስፔኑ ክለብ የመቀላቀል ተስፋውን አላጠፋውም። ሮናልዶ አትሌቲኮ ማድሪድን እሱን ከማንቸስተር ዩናይትድ እንዲገዙ ጥያቄ እንደሚያቀርብለት በጉጉትም እየተጠባበቀ ነው። አትሌቲኮ ማድሪዶች ሮናልዶ ወደ ቡድናቸው ለመቀላቀል ደሞዙን ዝቅ እንደሚያደርጉም ያውቃል። ሮናልዶ የሚፈልገው ብቸኛ ነገር በሻምፒዮንስ ሊግ መጫወትን እንደሆነ ያውቃሉ። ክርስቲያኖ ፕሮፌሽናል ተጫዋች ነው። እናም እየተባለ እንዳለው በካሪንግተን በመቆየት በማንቸስተር ዩናይትድ የቅድመ ውድድር ዝግጅት ይሳተፋል። ነገር ግን ሀሳቡ ፈጽሞ ከማንቸስተር ዩናይትድ የራቀ ነው። ሮናልዶ ለአትሌቲኮ ለመጫወት ሁሉም ነገር ለማድረግ ዝግጁ ነው ተብሏል። ሊሳንድሮ ማርቲኔስ ለዩናይትድ ስለመጫወቱ የአርጀንቲና ተጫዋቾች ገብርኤል ሄኔስ የእኔ ትልቁ idol ነው እና በልጅነቴ እሱ ነበር መጫወት የምፈልገው። ሄንዜ ብዙ ነገሮች ይችላል። እናም ከዚያም ውስጥ tackle፣ አስገራሚ assist ኦች፣ የኳስ mentality፣ ሁሉም ነገሮች አሉት። እዚህ ማንቸስተር ዩናይትድ ውስጥ ሀገሬ አርጀንቲና መወከል አስደናቂ ስሜት አለው። እናም በዚህም በጣም እኮራለሁ ይላል። አርሰናል በሌሊኒ የሽያጭ አማራጭ ተግባራዊ ካልሆነ በኮንትራታቸውን በስምምነት ሰርዘው የመለያየት ዕድላቸው እየሰፋ እንደመጣ መረጃዎች እየወጡ ነው። ታቫሬስ ለአንድ የውድድር ዓመት በማርሴ የሚቆይ ሲሆን የፈረንሳዩ ክለብ ተጫዋቹ ደሞዝ ሙሉ በሙሉ እንደሚሸፍንና ውላቸው ላይ የግዢ አማራጭ እንደሌለም ተገልጿል። አርማንዶ ብሮጃ ጉዳይ፣ ኤቨርተን፣ ኒውካስል ብሮጃን ከቼልሲ ለማስፈረም የሚፈልጉ ክለቦች መካከል ይጠቀሳሉ። ተጫዋቹ ቼልሲን የሚለቅ ከሆነ የውሰት ፍላጎት የለውም፣ ቋሚ ኮንትራት ይፈልጋል። ነገር ግን ቼልሲ አርማንዶ ብሮጃን የመሸጥ ፍላጎት የለውም። ቶማስ ቱሄል በቼልሲ እንዲቆይ ይፈልጋልም ተብለዋል። በርናርዶ ሲልቫ እና ቲሞ ወርነር ከሪያል ማድሪዱ ጋር ስለመገናኘታቸው ጥቂት ወሬዎች ነበሩ። ማርካ ከእንግሊዝ ሁለት ተጫዋቾች መካከል እያንዳቸው ለሪያል ማድሪድ አማራጭ አይደሉም ሲል ዘገባው አውጥቷል። በተጨማሪም ክለቡ እነዚህን ተጫዋቾች በአሁኑ ሰዓት ለመግዛት እንዳላሰበም ገልጿል። በሚቀጥለው የውድድር ዓመት ወሳኝ ዋንጫዎች ላይ ከመሳተፍ በተጨማሪ የዓለም ዋንጫም አለ። ለማንኛውም ካርሊቶ ስራውን በሚገባ ያውቃል ይላሉ። ነገር ግን ሁሉም የስፔን ዜናዎች ሪያል ማድሪድ በ2022/23 ምርጡ ቤንዜማ መመልከት እንደሚችል ተጠባባቂ ተጫዋቾች እንደሚፈልገውም አስጠንቅቀዋል። የቡድኑ ቴክኒሻን ለ34 ዓመቱ ካሪም ቤንዜማ ምን ያህል ተጠያቂ እንደሆነ ለአስተዳደሮቹም እና ሰራተኞቹ ግልጽ አይደለም ተብሏል። ሪያል ማድሪድ ማዮል አሴንሲዮ ወይም ሴባዮስ የሚለቁ ከሆነ አዲስ አጥቂ ያስፈርማል። አርማንዶ ብሮጃ በእጩ ዝርዝር ውስጥ ይገኛል ተብሏል። ባርሴሎና በቀጣይ ቀናት ሴዛር አዝፒሊኬታ ለማስፈረም በድጋሚ ይሞክራሉ። አዝፒሊኬታ ወደ ባርሴሎና መዘዋወር ይፈልጋል፣ ነገር ግን በቼልሲ ያለው ሁኔታ ያከብራል። ስለዚህ አሁን ላይ በሁለቱ ክለቦች ይወሰናል። ጁሊየስ ኮንዴ ከባርሳ ጋር እስከ ሰኔ 2027 ይፈራርማል። እንደተጠበቀው የ5 ዓመት ኮንትራትም ይሆናል ተብሏል። ሮማና ፒኤስጂ እንደገና በሚቀጥሉት ሰዓት ቀናት ውስጥ ለዋይናልደም ቀጥተኛ ንግግር ያደርጋሉ። ሞሪኒዮ ተጫዋቹ ፈላጊም ነው። ከካምፓስ ጋር ግንኙነት ያለው በጣም ጥሩ ነው፣ ነገር ግን አሁን በሚፈልገው ደሞዝ ላይ ስምምነት ላይ መድረስ አለባቸው። ዋይናልደም ለመቀበል ዝግጁ ስለሆነ ክለቦች እየጠበቁ ነው ተብሏል። ላፖርት በናገሊስማን የባርሳ ትችት ላይ እነሱ የራሳቸው ገንዘብ ላይ ትኩረት እንዲያደርጉ ጠይቄያቸዋለሁ። ለሌዋንዶስኪ ጥሩ ገንዘብ ተቀብለዋል። በእኛ ለተገረመው ደግሞ በጣም ተነቃቅተናል፣ ወደ ገበያ ተመልሰናል ለማለት እወዳለሁ እና ተጨማሪ አስገራሚ ነገሮች ሊኖሩ ይችላሉ ብለዋል። ማንቸስተር ዩናይትድ ስለ ሳልዝበርግ ባለተሰጥኦ ቤንጃሚን ሴስኮ በደንብ ያውቁታል። እሱ በማን ዩናይትድ ትልቅ ክትትል ከሚደረግባቸው ተጫዋቾች አንዱ ነው። ነገር ግን እስካሁን በግልጽ የታወቀ ንግግር ወይም ስምምነት የለም። ቤንጃሚን ሴስኮ ሌሎች ክለቦች ኒውካስልን ጨምሮ እንደሚፈልጉት ዩናይትዶች ያውቃሉ። ስኮትላንድ ያርድ በመባል የሚታወቀው የለንደን ከተማ ፖሊስ ማዕከል በአንድ የፕሪሚየር ሊግ ተጫዋች ላይ የቀረበበትን ሶስት ክሶች አንዱን አቋርጧል። ቴሌግራፍ ደርሶኛል ባለው መረጃ መሰረት ዋስትናው እስከሚቀጥለው ጥቅምት ወር ድረስ መጀመሪያ ተራዝሟል። ይህ ስሙ ያልተገለጸ ተጫዋች ቀጣይ ሳምንት በሚጀምረው እንግሊዝ ፕሪሚየር ሊግ ጨዋታ ላይ ከቡድኑ ጋር ይሳተፋልም ተብሏል። በጃሮድ ቦውን ጉዳይ ዌስትሃም ተጫዋቹን መሸጥ እንደማይፈልጉ ተናግረዋል። አርሰናል በእርግጠኝነት ስለ ጉዳዩ ማወቅ በቦውን ዙሪያ ምርመራ አድርገዋል። ነገር ግን የተነገራቸው ነገር ተጫዋቹ እንደማይሸጥ ነው። ቼልሲዎች በዚህ ሳምንት በድጋሚ ናታን አኬን ለማዘዋወር ለማንቸስተር ሲቲ ጥያቄ አቀረቡ። ሲቲም ለአኬ ከፍተኛ ዋጋ በቅርቡ ያወጣል ተብሎም ይጠበቃል። በትናንትናው የልምምድ ወቅት ዳኒ ካርቫሃል መመለስ ሲችል ሞድሪች ግን ከስብስቡ ውጪ ነበረ። ሪያል ማድሪድ የመጀመሪያ ሁለት የ pre-season ጨዋታ ካደረገበት የላስ ቬጋስ state ወደ ሎስ አንጀለስ አሜሪካ ካመራ በኋላ በትናንትናው ዕለት የመጀመሪያ ልምምዱን ማድረግ ሲቻል ዳኒ ካርቫሃል ከቁርጭምጭሚት ጉዳት በማገገም ወደ ልምምድ መመለስ ችለዋል። ካርሎ አንቸሎቲ ስለ ካርቫሃል እንዲህ ብለዋል። አሁን ሙሉ ለሙሉ ከጉዳት ማገገም ስለቻለ እሁድ ከጁቬንቱስ ጋር ላለብን የመጨረሻ የ pre-season ጨዋታ የሚደርስ ይሆናል። ቡድኑም በተገቢው መልኩ ይረዳል ብዬ አስባለሁ። ባለፉት ጨዋታዎች ቡድኔ ላይ የመከላከል ክፍተቶች አይቻለሁ። ስለዚህ የካርቫሃል መመለስ ይጠቅመናል። በሌላ በኩል ደግሞ ሉካ ሞድሪች ትናንትና በተደረገው የልምምድ ወቅት መጠነኛ የህመም ስሜት ምክንያት አልተካፈለም። ሉካ ሞድሪች የራስ ምታትና የትኩሳት ስሜት ሰምቶት ስለነበረ ልምምዱን ማከናወን አልቻለም። የኮሮና ምርመራ ከተደረገለትም በኋላ ከቫይረሱ ነፃ በመሆኑ ስለተረጋገጠ ዛሬ ከክለቡ ጋር ልምምድ እንደሚያደርግ ይጠበቃል። ባርሴሎናና ሪያል ማድሪድ ተፋጠዋል።
ሪያል ማድሪድ እና ባርሴሎና የ27 ዓመቱን ተጫዋች በርናርዶ ሲልቫን ለማስፈረም ተፋጠዋል። ፖርቹጋላዊ ተጫዋች ከማንሲቲ በመልቀቅ ወደ ሌላ የአውሮፓ ክለብ መዘዋወር ይፈልጋል። በተጫዋቹ ወኪል ጆርጅ ሜንዴስ ዴቪድ ሲልቫ ለባርሴሎና እና ለሪያል ማድሪድ ከ80 ሚሊዮን እስከ 100 ሚሊዮን ባለ ዋጋ አቅርቦት። በርናርዶ ሲልቫ ባለፈው የውድድር ዓመት 2021/22 ለማንሲቲ በ33 ጨዋታዎች 10 ጎል እንዲሁም 3 assist ማድረግ ችሏል። ከነዚህ ፊት ሪያል ማድሪድ ተጫዋቹን ለማስፈረም ሞክሮ ሳይሳካለት ቀርቶ እንደነበረም ይታወሳል። አሁን ግን ባርሴሎናም ሪያል ማድሪድም ተጫዋቹን ለማስፈረም የሚፈልጉ ሲሆን በርናርዶ ሲልቫ ራሱን ለአዲስ ፈተና ለማዘጋጀት ሲል ከማንሲቲ መልቀቅ ይፈልጋል። ተጫዋቹም እስከ 2025 በሲቲዝኖቹ የሚያቆየው ውል አለው። ማዮርላ የመጨረሻ ውሳኔ ላይ መድረስ አለመቻሉ እየተዘገበ ይገኛል። አሁንም ከሪያል ማድሪድ የመውጣቱ ነገር ገና እርግጥ አይደለም። ከካርሎ አንቸሎቲ ጋር በንግግር ላይ ይገኛል። አሁንም ግን በእጁ ሁለት አማራጮች አሉት፣ ወደ ሄታፌ መቀላቀል፣ አለበለዚያ ደግሞ ከሪያል ማድሪድ ጋር መቆየት። ሬንስ ጆን ሮዶንን ከቶተንሃም በውሰት ለማስፈረም ተዘጋጅቷል። ስምምነቱ 20 ሚሊዮን የሚያወጣ ሲሆን የመግዛት አማራጭ እንደተካተተም ተነግሯል። ስምምነቱ የመጨረሻ ደረጃ ላይ እንደሆነም ተዘግቧል። ቤን ዴቪስ በቅድመ ውድድር ዘመን ቶተንሃም ከሮማ ጋር ለሚያደርገው የወዳጅነት ጨዋታ ከስብስብ ውስጥ መካተቱ ተነግሯል። ኦሊቨር ስኪፕ በልምምድ ላይ መጠነኛ የእግር ጉዳት ካጋጠመው በኋላ ለንደን ቀርቷል። አማካኙ በክረምቱ የመጨረሻ ወዳጅነት ጨዋታ ወደ እስራኤል ከሚጓዘው ቡድን ውጪ ሲሆን ቤን ዴቪስ ከአዲሱ የውድድር ዘመን ሳምንት በፊት መመለሱ ለኮንቴ ማበረታቻ ይሆናልም ተብሏል። ሮማ እና ፒኤስጂ እንደገና በሚቀጥሉት ሰዓት ቀናት ውስጥ ለዋይናልዳም ቀጥተኛ ንግግር ያደርጋሉ። ሞሪኖ የተጫዋቹ ፈላጊ ነው። በካምፓስ ጋር ያለው ግንኙነት በጣም ጥሩ ነው፣ ነገር ግን አሁንም በሚፈልገው ደሞዝ ላይ ስምምነት ላይ መድረስ አለባቸው። ዋይናልደም ለመቀበል ዝግጁ ስለሆነ ክለቦች እየጠበቁ ነው። ክርስቲያኖ ሮናልዶ አንድ ቀን እንኳን ስለ እኔ ሳወራ አድሮ አያውቅም። ስለ እኔ ሳይወራ አድሮ አያውቅም። ምክንያቱም መገናኛ ብዙኃን በእኔ ስም ገንዘብ ስለሚያገኙ ነው። የህዝቡ ትኩረት ለማግኘት ከመዋሸት ውጪ አማራጭ የላቸውም። አንድ ቀን እውነቱን ትደርሱበታላችሁ ብሎ ተናገረ። ማርክ ኩኩሬላ ለሌላ ክለብ እንዲሸጥ ብራይተን ጠየቀ። በዋጋው ላይ ማንቸስተር ሲቲ እና ብራይተን መካከል ስምምነት የለም። ድርድሩ አስቸጋሪ ቢሆንም አሁንም ቀጥሏል። በውይይቱ ላይ ትልቅ ክፍተት ስላለ የክለቦች የመጨረሻ ውሳኔ በቅርቡ ይጠበቃልም ተብሏል። ሪያል ማድሪድ ከፍራንክፈርት ጋር በሚያደርገው የሱፐር ካፕ ዋንጫ አሸናፊ መሆን ከቻለ የውድድር አምስት ጊዜ አሸናፊ መሆን ይችላል። ይህም በውድድሩ ብዙ ጊዜ አሸናፊዎች ጋር ከኤሲ ሚላን እና ከባርሴሎና እኩል አምስት ጊዜ ያሸነፈ ክለብ መሆን ያስችለዋል። ሰባት የሱፐር ካፕ ፍጻሜ ሲደርስ ሪያል ማድሪድ አራት አሸነፈ፣ ሶስት ተሸንፏል። ፔፕ ስለ ዚንቼንኮ ይናገራል። ልምምድ አልቆ ሁሉም ሰው በሚተኛበት ወቅት በሱ በጂም ውስጥ ተጨማሪ ስራዎች እየሰራ ይገኛል። የኔ ጊዜ ይመጣል እያለ ይናገራል። እናም ያኔ በሚገርም ሁኔታ ይጫወታል። ትልቅ ተጫዋች ነው። ማንሲቲ በጣም ይናፍቀዋል። በዚህ ሳለ በመጨረሻ ጨዋታ ላይ አስቶን ቪላ ያየነው አይነት ሰው ነው። በሁለተኛው አጋማሽ ላይ የእሱ መግባት በተሻለ ሁኔታ እንድናጠቃ አስችሎናል። ጫና በጥሩ ሁኔታ የሚጋፈጥ ሰው ነው። ስህተቱን በፍጥነት ይረሳል። የሚገርም በራስ መተማመን ያለው ሰው ነው ሲልም ተናግረዋል። በላፖርት ዘመን ባርሴሎና ለሌዋንዶስኪ፣ ለጁልየስ ኩንዴና ራፊኒያ በአጠቃላይ 153 ሚሊዮን ዩሮ አውጥቷል። ከላፖርት በፊት 2016 ለኩቲኒዮ ብቻ 160 ሚሊዮን ዩሮ አውጥቶ ነበረ። ሴባሎስ ከሪያል ማድሪድ ጋር በዩናይትድ ስቴትስ ያደረጋቸው ሁለት ጨዋታዎች ተጫዋቹ 20 ወይም 45 ደቂቃ ተጫውቶ ተጫዋች ራሱን ለማሳየት የቻለውን አድርጓል። 45 ደቂቃ ተጫውቷል። ተጫዋቹም ራሱን ለማሳየት የቻለውን አድርጓል። ሴባዮስ በማድሪድ መቀጠል ይፈልጋል። እናም እጣ ፈንታው ሪያል ቤቲስ ካልሆነ በስተቀር ሪያል ማድሪድን አይለቅም እየተባለም ይገኛል። ሪያል ማድሪድ ወጣቱ አጥቂ አርማንዶ ብሮጃን በመከታተል ቼልሲን አነጋግረዋል። ሪያል ማድሪድ በርካታ የፊት አጥቂዎችን ለማስፈረም እየፈለጉ ሲሆን ወጣቱን አጥቂ ለመጨመር ተስፋ እያደረጉ ሲሆን ኢላማቸውም ብሮጃ ነው። የዝውውር መረጃዎች ስንመለከት ቶማስ ቱሄል ቡድን ኩንዴ በባርሳ ከተነጠቀ በኋላ የቀበሮቹ የሌስተር ሲቲውን ንብረት የሆነው ዌስሊ ፎፋናን ለማዘዋወር ከተጫዋቹ ጋር በግል ስምምነት ላይ ደርሰዋል። በግል ስምምነት ላይ ቢደርሱም ሌስተር ሲቲ የቼልሲን የመጀመሪያ ጥያቄ ውድቅ ማድረጉን ዘግቧል። ጁቬንቱስ የአትሌቲኮ ማድሪድን ሳውል ኒጉዌዝን ለማዘዋወር እንቅስቃሴ ጀምረዋል።
አትሌቲኮ ማድሪድ ተጫዋቹን ውል ማደስ ይፈልጋል። ውሉን የሚያድሰው ግን ተጫዋቹ ደሞዙን ለመቀነስ ከተስማማ ብቻ ነው። የአርሰናሉ ተከላካይ ኑኖ ታቫሬስ ወደ ማርሴ በውሰት በማምራት ወደ መጨረሻ ምዕራፍ ላይ ደርሷል። በተጨማሪም የፈረንሳዩ ክለብ ማርሴ የኢንተር ሚላኑን አጥቂ አሌክሲስ ሳንቼስ ለማስፈረም ንግግር ሊጀምሩ መሆኑ ተዘግቧል። ኤቨርተኖች ኢድሪሳ ጉዬ ለማስፈረም ከፒኤስጂ ጋር ንግግር ጀምረዋል። በአሁኑ ሰዓት ምንም ስምምነት የለም፣ ግን የፈረንሳዩ ክለብ አማካኙን መሸጥ ይፈልጋል። ኒስ የሌስተሩን ኮከብ ካስፐር ሽማይክል ለማስፈረም እየሰሩ ነው ሲል ዘገባዎች ጠቁመዋል። የፈረንሳዩ ክለብ ኒስ ቋሚ በረኛቸውን ቢኔቴዝ ወደ ፒኤስጂ መዘዋወሩን ተከትሎ የዋልተር ቢኔቴዝ ምትክ ይፈልጋሉ። እናም አይናቸውን በቀበሮቹ ግብ ጠባቂ ላይ አድርገዋል ተብለዋል። ሮማ ጆርጂኒዮ ዋይናልደምን ለማስፈረም ንግግር ጀምረዋል። የ31 ዓመቱ ሆላንዳዊ አማካኝ በነፃ ዝውውር አንፊልድን ለቆ ባለፈው ክረምት ወደ ፓሪስ ሴን ዠርሜን ቢሄድም አሪፍ የሚባል ብቃት አላሳየም። የመስመር ተከላካይ ወደ ኤሌክትሪክ አምርቷል። በርከት ያሉ ተጫዋቾችን ውል እያራዘመና አዳዲስ ተጫዋቾች ወደ ስብስቡ እያካተተ የሚገኘው ኢትዮ ኤሌክትሪክ ከደቂቃዎች በፊት የግብ ጠባቂውን ፍቅሩ ወዴሳ እና የኃይለ ንብረት ሳይን ዝውውር ያጠናቀቀ ሲሆን አሁን ደግሞ የመስመር ተከላካዩን ጌቱ ኃይለማርያምን ማስፈረሙን ሶከር ኢትዮጵያ አሳውቋል። ከፍተኛ ሊግ ጨምሮ በሰበታ ከነማ ጥሩ ጊዜያትን ማሳለፍ የቻለው የቀኝ መስመር ተከላካዩ ጌቱ ኃይለማርያም ኢትዮጵያ መድንን ለመጫወት ተቃርቦ የነበረ ቢሆንም በስተመጨረሻ ለአንድ ዓመት ለኤሌክትሪኮች ቤት የሚያቆየውን ስምምነት ፈጽሟል። በዛሬው ዕለት ለቡድኑ የፈረሙት ኃይሌና ጌቱ ቀዳሚ ቦታን ለማግኘት የሚያደርጉት ፉክክርም ይጠበቃል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስል ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ። ብሩህ ጊዜ ይሁንልዎ።